ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ምናልባት በመጀመሪያው ቻናሌ ወይም እዚህ ጋር በምትመለከቱት አድናቆት ቲዩብ የሚለው ማለት ነው ከ98 ሺህ በላይ subscriber ያለው የዩቲዩብ ቻናል አለኝ። በዚህ የምታውቁኝ ትኖራላችሁ። ይሄኛው ደግሞ ከአሁን በኋላ አዳዲስ ቪዲዮዎችን የምለቅበት አዲሱ ቻናል ነው ማለት ነው። ስለዚህ ለዚህም ቻናል አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ የምንመለከተው ምንድነው? ማንኛውም ኮምፒውተር ላይ ቢኖሩ እጅግ የሚጠቅሙንን ወደ ስድስት አካባቢ የሚጠጉ ነፃ app ኦችን እናያለን ማለት ነው። አወራረዱን አሳያችኋለሁ፣ እንደዚሁም አጠቃቀሙን አሳያችኋለሁ ማለት ነው። አንዳንዶቹን እዚኛው ላይ ወይም አድናቆት ቲዩብ ያልኳችሁ ላይ በየተለያየ ቀን የለቀኳቸው ነበሩ። እዚህ ጋር ግን ሰብሰብ አድርጌ ሁሉንም በአንድ ላይ በደንብ እንመለከታቸዋለን። መጀመሪያ ምንድነው የፈለኩት ምንድን ነው፣ ማንኛውም text ቢኖራችሁ ያን text ወደ speech ወይም ወደ ንግግር ይቀይርላችኋል ማለት ነው። ከዚያ ያንን save አድርጋችሁ ለፈለጋችሁ ስራ መጠቀም ትችላላችሁ። ስለዚህ ከ text ወደ speech የሚቀይረውን ለማውረድ ምንድን ነው የምታደርጉት? ማንኛውም browser ጋር ሄዳችሁ እንደዚህ ባላ ቦልካ ብላችሁ ጽፋላችሁ፣ እዚህ ጋር ያለው ማለት ነው። ከዛ ብዙ አማራጭ ሲመጣላችሁ እዚህ ጋር የምትመለከቱት text to speech ይላል። ይሄን ትነካላችሁ። ስትነኩት ወደዚህ ነው የሚያመጣችሁ። ሎጎዋ እዚች ጋር የምትመለከቷት ነች። ከዛ በኋላ እዚች ጋር መታችሁ download ማለት ብቻ ነው የሚጠበቅባችሁ። እኔ አሁን download ስላደረኩት ድጋሜ download ማድረግ ስለማይጠበቅብኝ ላሳያችሁ አጠቃቀሙ። እዚህ ጋር የምትመለከቱት ማለት ነው። ለመክፈት ላዩ ላይ double click ታደርጋላችሁ። እንደምትመለከቱት ከፍቷል። ከዛ እዚህ ጋር የፈለጋችሁትን text ማስገባት ነው ማለት ነው። ወደ ድምፅ እንዲቀየር የፈለጋችሁት የዩቲዩብ script ሊሆን ይችላል፣ ማንኛውም ጽሁፍ ሊሆን ይችላል ማለት ነው። ለምሳሌ አንድ text እንትን እንበልና ወይም ኮፒ አድርገን ከአንዱ ጋር መውሰድ እንችላለን። ለምሳሌ ይህንን ኮፒ ላድርግና ልስጠው። ኮፒ ያደረግኩት። ከዛ እዚህ ጋር control V መንካት ወይም right click ነክታችሁ paste ትላላችሁ። ከዛ ወንድና ሴት መምረጥ ትችላላችሁ ማለት ነው። እዚህ ጋር የሚያነቡ ሁለት እንትኖች አሉ። ከዛ play እያላችሁ ማየት ነው። ከዛ በዚህ መልክ ያነብላችኋል። ከዛ ይሄንን ድምፁን ብቻ save ማድረግ ከፈለጋችሁ እዚች ጋር ትመጡና ፋይል የምትለዋን ትነካላችሁ። በመቀጠል save audio file የሚል አለ። ይሄን ትነካላችሁ። ከዛ በድምፅ መልክ ነው save የሚያደርገው ማለት ነው። ለምሳሌ ED1 ብዬ save ላድርገው። ከዛ save የምትለዋን ነካለሁ። Save እያደረገው ነው። ጨረሰ ማለት ነው። ከዛ ይሄንን አሁን search አድርጋችሁ የሚያስቀምጣችሁበት ቦታ ሄዳችሁ ለተለያየ ነገር ልትጠቀሙ ትችላላችሁ። እንደምታዩት ይኸውና ቦታውን ካላወቃችሁ right click አድርጋችሁ file location ኑን አሳየኝ ማለት ይቻላል። ይሄውና ማለት ነው እንደምታዩት። ከዛ ከፍታችሁ እንዳልኳችሁ ይሄንን ለፈለጋችሁ ስራ መጠቀም ይቻላል። አንባቢ ደግሞ መጨመር ከፈለጋችሁ ወይም ሌላ አንባቢዎች እንዲኖሩላችሁ tools የሚል አለ። Tools ን ትነካላችሁ። ከዛ ዝቅ ትሉና use online TTS ወይም text to speech የሚል አለላችሁ። ይሄን ትነካላችሁ። ከዛ ወደዚህ ያመጣችኋል። አሁንም text ኣችሁን እዚህ ጋር ኮፒ ማድረግ ይቻላል። እዚህ ጋር እንደምታዩቸው paste ማድረጊያዎች አሉ። ይሄን ብነካው የቅድሙን text paste ያደርገዋል። ከዛ እዚህ ጋር እንደምታዩት አማራጩ በጣም ብዙ ነው። በጣም ብዙ አይነት አንባቢዎች አሉ ማለት ነው። ይሄን ትነካላችሁ። Voice ደግሞ እዚች ጋር መታችሁ መምረጥ ነው። ከነዚህ ሁሉ አንዱን መጠቀም ትችላላችሁ። ከዛ እዚች ጋር መታችሁ save ማድረግ ብቻ ነው የሚጠበቅባችሁ። ስለዚህ የመጀመሪያው ይሄ ነው ማለት ነው። ሁለተኛው ደግሞ እዚህ ጋር እንምጣና አሁንም Revo Uninstaller ብላችሁ ጽፋላችሁ። ይህም በጣም ወሳኝ ነው። ካወረድነው በኋላ ጥቅሙን አሳያችኋለሁ። እዚህ ጋር የምታዩት ነው። Click ታደርጋላችሁ። ከዛ ዝቅ ትሉና ወደታች download የሚል አለ። ይሄን ነክታችሁ ማውረድ ብቻ ነው የሚጠበቅባችሁ ማለት ነው። ይሄንንም እሱንም እኔ እዚህ ጋር አውርጄ ስላስቀመጥኩት እንደምታዩት ነው። ካወረዳችሁ በኋላ እላቸው ላይ right click እየነካችሁ extract ማድረግ ብቻ ነው የሚጠበቅባችሁ። ግልጽ ያልሆነ ካለ comment ላይ ታሳውቁኝና ድጋሚ እሰራላችኋለሁ። ስለዚህ ይህን ደግሞ እንክፈተውና ጥቅሙን እንመልከተው። የበለው እንደምታዩት ከፈተ። ለምንድን ነው የሚጠቅማችሁ? ይሄ ኮምፒውተራችሁ ላይ አሁን የተለያዩ application እና ሶፍትዌሮች ይኖራሉ። እነዛን ግን uninstall ብታደርጓቸው ኮምፒውተራችሁ ላይ ሄዳችሁ uninstall ማድረግ ይቻላል። ሙሉ በሙሉ ግን ከፋይላቸው ከውስጥ አይጠፋላችሁም ማለት ነው። አንድ ቦታ ይዙባችኋል። ሁለት ደግሞ ለምሳሌ አንድ Microsoft Office ን አውጥታችሁ ሌላ ለመጫን ስትፈልጉ ሙሉ በሙሉ በፊት የነበረውን ካላጸዳችሁት ላይሰራላችሁ ይችላል። ስለዚህ በዚህ መልክ ግን ማንኛውም ነገር uninstall ካደረጋችሁ ሙሉ በሙሉ ይጠፋል ማለት ነው። እንደ ምሳሌ አንድ ነገር ላጥፋና ላሳያችሁ። ለምሳሌ እዚህ ጋር CapCut አለ። ካልፈለኩት CapCut ን እላዩ ላይ መጣና right click፣ ከዛ uninstall እለዋለሁ። Continue የሚል ይመጣል። Continue ትላላችሁ። Analysis ኡን እስኪጨርስ እዚህ ጋር ትጠብቁታላችሁ የተወሰነ ደቂቃ። እንደምታዩት በዚህ መልክ ያመጣላችኋል። Moderate የሚለው ላይ አድርጋችሁ ይህንን scan የሚለውን ትነካላችሁ።
ከዛ እዚህ ጋር ያሉትን እንዳለ ነገሮች ላጠፋቸው ነው ይላችኋል። ትመርጡለታላችሁ። Select all ስትሉት እንዳለ ይመረጣሉ። ከዛ እዚች ጋር next ትላላችሁ። እርግጠኛ ናችሁ ይላችኋል። Yes ትላላችሁ። ከዛ በኋላ CapCut እና እሱን install ስታደርጉ አብረው የገቡ ነገሮች በአጠቃላይ ይጠፋሉ ማለት ነው። ጨርሷል። Finish ልንለው እንችላለን ይሄንን። ቀጣዩ ደግሞ ShareX ነው። እሱንም እናወርደውና እንትን ጥቅሙን እንነጋገራለን። ShareX ብላችሁ እዚች ጋር የጻፍኳትን እንጽፋላችሁ። ከዛ ከሚመጣላችሁ ውስጥ የመጀመሪያው ትነካላችሁ ማለት ነው። በጣም ብዙ ጥቅሞች ነው ያሉት። ይሄኛውም download ብላችሁ እዚህ ጋር በቀጥታ ማውረድ ነው። አሁን ስላወረድኩት search ላድርገው። ShareX ይሄ ነው። ይሄ ደግሞ ለምንድን ነው የሚጠቅማችሁ? በጣም ብዙ አይነት ጥቅሞች ነው ያሉት። ፎቶ ያነሳላችኋል፣ upload አድርጋችሁ edit ያደርጋል፣ ቪዲዮ record ያደርጋል። እዚህ ጋር በዝርዝሩን እንደምታዩት በጣም ብዙ ናቸው። ለምሳሌ ፎቶ ማንሳት ከፈለኩኝ capture የሚለው ጋርም ስትመጡ full screen ያነሳል። ይሄ ብትነካው ሙሉ screen ኑን እዚህ ጋር አንስቶ ቁጭ ያደርገልኝ። የፈለጋችሁት window ም ከሆነ window፣ ከዛ በኋላ window ደግሞ ከተከፈቱት window ውስጥ የቱን ላንሳላችሁ ይላችኋል። ለምሳሌ Photoshop ከፍቻለሁ። እዚህ ጋር ልምጣና ላሳያችሁ አንድ ጊዜ። Photoshop ኡ ይሄ ነው፣ እዚህ ጋር እያያችሁት ያላችሁ። ይሄን አሁን ላነሳው ከፈለኩኝ ወደ ShareX ልመለስና capture window፣ ከዛ Photoshop ያለበትን አንሳው ልበለው። ፎቶ አነሳው፣ እዚህ ጋር አስቀምጠልኝ። Capture፣ ሌላ የከፈታችሁት ነገር ማንኛውም ነገር window ጋር እንሂድና እዚህ ጋር ዝቅ ልበል። ለምሳሌ PowerPoint ላይ የከፈትኩትን ነገር ፎቶ እንዲያነሳው ከፈለኩ ይሄን ነካለሁ። ፎቶ አንድ እዚህ ጋር እንደምታዩት አንስቶ ቁጭ ያደረገልኝ። Edit ማድረግ save ማድረግ እችላለሁ ይሄንን ማለት ነው። አሁንም እዚሁ ጋር እንምጣና ከፎቶ በተጨማሪም ዝቅ ብላችሁ region ማንሳት ይቻላል። የተወሰነችዋን part ብቻ ማለት ነው። ለምሳሌ እቺን part ብቻ ማንሳት ከፈለኩ እንደዚህ ያደርጋለሁ። ፎቶ ሆነች ማለት ነው እንደምታዩት። አሁንም capture፣ ሌሎች አማራጮች አሉ ብያችኋለሁ። Screen ኣችሁን record ማድረግ ከፈለጋችሁ screen recording የሚለውን ትነካላችሁ። የቱን ነው የምቀርጸው ይላችኋል። ለምሳሌ ሙሉን ከሆነ ሙሉ፣ የተወሰነ part ብቻ እቺን ብቻ ከሆነ እቺን ብቻ record ማድረግ ይቻላል። ካልፈለጋችሁ ማስቆም ይቻላል፣ stop ብላችሁ ማለት ነው። እንደምታዩት አሁን record የተደረገ ነገር ኖሮናል። ከፍተን ከዛ ይሄንን ማየት እንችላለን። Capture አሁንም ከዛ እዚህ ጋር ሌሎች ነገሮችም አሉላችሁ፣ እናንተ እነዚህ መጠቀም ትችላላችሁ። Tools ጋር ስትመጡ ደግሞ edit ማድረጊያ በጣም ብዙ አይነት አማራጭ ነው ያለው። Image editor የሚል አለ። አሁን ይሄን ብከፍቱት ፎቶ edit ማድረጊያውን ያመጣላችኋል። ከዛ edit የምታደርጉትን ፎቶ አምጡ ይላችኋል። ልክፈተው። ለምሳሌ ይህን ፎቶ edit ላደርገው ከፈለኩኝ እመርጠዋለሁ። ከዛ open እለዋለሁ፣ ይገባል ማለት ነው። እንደምታዩት አሁን edit ለመደረግ ዝግጁ ነው። እዚህ ጋር በጣም ብዙ አማራጮች አሉ። ቆም ስትሉ ምንነታቸውን ወይም ዝርዝራቸውን ይነግራችኋል። ለምሳሌ ላዩ ላይ የሆነ ነገር መጻፍ ከፈለጋችሁ እዚህ ጋር freehand arrow ዎች አሉ። ይሄን ነክቻው እንደዚህ ባረግ ቀስት ነገር እያሳየ ነው። እንደዚህ እያረኩኝ እላዩ ላይ edit ላረግ እችላለሁ ማለት ነው። አማራጮቹን እናንተ እዚህ ጋር እነዚህን መጠቀም ትችላላችሁ እያያችሁ። No ልበለው፣ save ማድረግ አልፈልግም። እዚሁ ከገቡት ውስጥ ደግሞ edit ማድረግ የምትፈልጉት ካለ right click፣ ከዛ እንደምታዩት ኮፒ ማድረግ፣ upload ማድረግ፣ edit ማድረግ ብዙ ምርጫዎች እዚህ ጋርም አሉላችሁ። Upload ብላችሁ ማምጣት ይቻላል። ለምሳሌ upload የሚለው ጋር ልግባና upload file ልበለው። ከዛ አንድ ፎቶ እንደ sample ልንጠቀም እንችላለን። ይህን ፎቶ ለምሳሌ open ብለው በቀጥታ ይገባል። ከዛ edit ለማድረግ ይህን ከፈለኩ አሁን right click ነካና edit የምትለዋን ነካለው። ወደ ቅድሟ መጣኝ። ከዛ ለምሳሌ እዚህ ላይ text መጻፍ ከፈለኩ text የሚል አለ። Text ነካለሁ። ከዛ ልጽፍ የፈለኩትን part መርጥለታለሁ። ለምሳሌ እዚህ ጋር እንዲህ አይነት ጽሁፍ አስገባው። Okay እለዋለሁ። እንደምታየው ጽሁፉ ገባ። ከዛ ደስ ያለኝ ቦታ ጋር ይሄንን ማስቀመጥ እንደዚህ ይቻላል። Edit ማድረግም ትችላላችሁ ማለት ነው። No ልበለው አሁን። ሌሎቹን እናንተ እነዚህን እየገባችሁ መመልከት ትችላላችሁ። እዚህ ላይም ጥያቄ ካላችሁ መጠየቅ ይቻላል ማለት ነው። ስለዚህ ShareX ን ካየን አሁን ደግሞ ወደ ቀጣዩ እንሂድ። ቀጣዩ ደግሞ PC Manager ነው። እሱም በጣም ነው የሚጠቅማችሁ። PC Manager ብላችሁ ጽፋላችሁ። PC Manager እንደምታዩት ይሄ ነው icon ኑም እዚህ ጋር ያለው። ከዛ ልንካው የ Microsoft product ኦች ናቸው። ይመጣል። ከዛ በኋላ ይህንን download ታደርጋላችሁ ማለት ነው። እኔ ጋ አሁንም እሱ download ሆኖ የተቀመጠ ስላለ ይኸውና ልክፈተው። በጣም ብዙ ጥቅሞች ነው ያሉት። እነዚህ ነገሮች ላጥፋላችሁ እና በደንብ እንዲታያችሁ ይሄ ነው። አንደኛ protection የሚል አማራጭ አለው። አሁን home ጋር ነው ያለው። Protection ጋር ብትወስዱት አሁን ከዚሁ ቫይረስ ማጥፋት ትችላላችሁ። Scan ማድረግ፣ window ኣችሁን update ማድረግ፣ በጣም ብዙ ነገርን ከዚህ መቆጣጠር ይቻላል። Storage ጋር ብትሄዱ ደግሞ ምን ያህል ኮምፒውተራችሁ ላይ ቦታ እንዳላችሁ እንደዚሁም አላስፈላጊ ነገሮች ምን ያህል እንዳሉ ይነግራችኋል። Scan የምትለዋን ነክታችሁ ደግሞ ኮምፒውተራችሁን እንደዚህ ማጽዳት ትችላላችሁ። እንደምታዩት እያጸዳሁት ነው። አላስፈላጊ ፋይሎችን ያጠፋልኛል ማለት ነው። እነዚህ እንደምታዩት ትንሽ በዛ ስለሚሉ ነው። እንመለስና ደግሞ እዚህ ጋር አሁንም ላሳያችሁ። ዝቅ እንበል። Download የሆኑ ፋይሎች ይህን ያህል ቦታ ይዘዋል። Manage ማድረግ የምትፈልገውንም መምረጥ ትችላላችሁ። Double የሆኑት እንደምታዩት እኔ ጋር ወደ 20.3 አካባቢ GB ይዘውብኛል። እገባና እነሱን እየፈለግኩኝ እቀንሳቸዋለሁ። Scan እያደረገ ነው እንደምታዩት። ከዛ በኋላ ድጋሚ ድጋሚዎቹን አሁን ይህ 128 ሜጋባይት፣ 128 ሜጋባይት አንድ አይነት ነገሮች ናቸው። ስለዚህ አንዱን delete እያደረግኩኝ ከስር ከስር ቦታዬን ማጽዳት እችላለሁ ማለት ነው። አሁን ይህን አጠፋልኝ። ሌሎቹንም በዚሁ መልክ ማጽዳት ትችላላችሁ። Storage sense ደግሞ እዚህ ጋር አለ። ልክ ኮምፒውተራችሁ ሲሞላ ራሱ sense ያደርግና ከስር ከስር ማጥፋት ይጀምራል። እንደምታዩት on ነው። ይሄ off ከሆነ እናንተ ጋር on ታደርጉታላችሁ። ከዛ sense እያደረገ በሚሞላባችሁ ሰዓት በየ60 ቀን አካባቢ፣ 30ም ቀን ማድረግ ይቻላል። ይሄ እንደ ምርጫችሁ ነው። Sense እያደረገ ያጠፋላችኋል ማለት ነው። App ኦች ደግሞ እዚህ ጋር አሉላችሁ። ለምሳሌ ኮምፒውተራችሁ ሲነሳ የሚነሱ app ኦች እኔ ጋር ዜሮ ነው እንደምታዩት። ለምሳሌ ትነኩና እናንተ ጋር on የሆነ ነገር ካለ ታጠፋላችሁ ማለት ነው። ከዛ ኮምፒውተራችሁ ሲነሳ በጣም በፍጥነት ይነሳላችኋል። ስለዚህ እነዚህን off ታደርጋላችሁ። አሁንም app ጋር ስትመጡ ብዙ ናቸው። እዚህ ጋር deep uninstall የሚል አለላችሁ። ከላይ ደግሞ process አሁን እየሰሩ ያሉ app ኦችን ያሳያችኋል። ለምሳሌ ጉግል ከፍቻለሁ፣ Edge ከፍቻለሁ፣ Movavi በጣም ብዙ ናቸው። ማቋረጥ የምፈልገው ካለ ማቋረጥ እችላለሁ። Xbox app አሁን ላቋርጠው ከፈለኩኝ እዚህ ጋር መጥቼ end ብለው ይቋረጣል። ይሄኛውንም end ብለው ከስር ከስር ማቋረጥ ትችላላችሁ ማለት ነው የማትፈልጓቸው። እዚህ ጋር ደግሞ toolbox አለ። እዚህ ጋር screenshot ማንሻዎች አሉ። ለምሳሌ ብነካው እንደምታዩት screenshot ማንሻዋ መጣች። እቺን ብቻ ላነሳ ከፈለኩ እንደዚህ በቀላሉ screenshot አነሳው ማለት ነው። የምፈልገው ቦታ ጋር ሄጄ ከዛ paste ማድረግ እችላለሁ። Screenshot ያነሳችሁትን ደግሞ folder ውስጥም ማግኘት ይቻላል። ይህን ብትነኩት አሁን ፎቶ ያነሳኋትን ጨምሮ ሌሎች screenshot የተነሱ ነገሮችን ያሳየኛል ማለት ነው። ድምፅ record ማድረግ ከፈለጋችሁ recorder እዚህ ጋር አለ። Caption፣ notepad፣ note መያዝ ከፈለጋችሁ ከዚሁ notepad ኣችሁን በቀጥታ ይከፍትላችኋል። ካልኩሌተር ከፈለጋችሁ እዚህ ጋር ይሄን ብትነኩ ካልኩሌተር ወዲያው ይመጣል። እንደምታዩት currency፣ በጣም ብዙ አማራጮች ነው ያሉት። የተለያዩ image ኦችን search ማድረግ ከፈለጋችሁ ይህን ብነካው አሁን ቀጥታ ወደ image ኦች ይወስደኛል። እዚህ መታችሁ የምትፈልጉትን search ማድረግ ትችላላችሁ። Link ኦችን ማስገባት ይቻላል። ከዚህ በፊት እኔ አሁን የዩቲዩብ link አስገብቼ ነው። ይሄን click ባደረገው አሁን ቀጥታ ወደ አድናቆት ቲዩብ ወይም ወደ ዩቲዩብ ቻናል፣ ወደ መጀመሪያው የዩቲዩብ ቻናል ይወስደኛል። አሁን ቶሎ ቶሎ ማግኘት የምትፈልጓቸው የተለያዩ link ኦች ካሉ የዩቲዩብን ጨምሮ ማለት ነው ማስቀመጥ ይቻላል። ለምሳሌ የዚህን የዩቲዩብ channel link ኡን ልውሰደው። Link ኡ ከላይ ነው የሚቀመጠው የዩቲዩብ ቻናሎች ይሄኛው ማለት ነው። ከዛ እዚህ ጋር ልምጣና add link የሚለውን ልንካው። ከዛ paste ላድርገው፣ አሁን ኮፒ አድርጌ ያመጣሁትን ነገር ማለት ነው። Control V paste አደረኩት። ስም መስጠት ትችላላችሁ። Title Learn with አድናቆት የሚለው የዩቲዩብ channel link ነው ይሄኛው ደግሞ። ስለዚህ አድናቆት ልበለው፣ add ልበለው። ከዛ አሁን ሁለተኛ link ገባ። ይሄን ብነካ አሁን ወደዛኛው ወደ ዩቲዩብ ቻናል ይወስደኛል ማለት ነው። ስለዚህ እናንተም የምትፈልጓቸውን link ኦች እንደዚህ እያያያዛችሁ ማስቀመጥ ትችላላችሁ። ሌሎች አማራጮች አሉት፣ setting ምናምኖችም አሉት። እነዚህ እናንተ check ማድረግ ትችላላችሁ። ወደ ቀጣዩ ስንሄድ ደግሞ PDF Gear ነው። ስለዚህ PDF Gear ብላችሁ ጽፋላችሁ ወይም መጻፍ ስትጀምሩ ገና ይመጣላችኋል። ይሄ ነው፣ ትነኩታላችሁ። ከዛ free download ብላችሁ እዚች ጋር download ማድረግ ትችላላችሁ ማለት ነው። እኔም አሁን እሱም download አድርጌ ስላስቀመጥኩት ነው። ይኸውና double click እናድርግበትና እንክፈተው። ይህም በጣም ብዙ አይነት ጥቅሞች ነው ያሉት። እንደምታዩት ከ PDF ወደ Word ይቀይራል። ከ PDF ወደ PNG ወይም ወደ ፎቶ ይቀይራል። እዚህ ጋር የምታዩቸው እንዳለ ተግባራቶች ይሰራላችኋል ማለት ነው። ለምሳሌ ፋይል እናስገባ። PDF to Word ከፈለኩ ይህም ብነካው PDF file እንዳስገባ ያዘኛል። Add ለማድረግ እዚህ ጋር add የምትለዋን መንካት ይቻላል፣ ወይም ጎትተን ማምጣትም እንችላለን። ስለዚህ ጎትቼ ላምጣ የሆነ PDF፣ እዚህ ጋር PDF አለ። ልጎትተውና እዚህ ላይ ልልቀቀው፣ እዚህ ጋር ማለት ነው። ፋይሉ እንደምታዩት ገብቷል። ከዛ እዚች ጋር መተን convert ምንድነው ቀጥታ ይቀይረዋል ወደ Word። ጨረስኩ ብሎኛል። ሊከፍትልኝ ነው አሁን Microsoft Word file ይኸውና፣ እንክፈተው። በዚህ መልክ አሁን ቀየረልኝ ማለት ነው። የ PDF file ነበረ ወደ Word file በቀጥታ ከፈተልኝ። እንመለስ። አሁንም ይሄን ላጥፋውና ደግሞ Word file ጭናችሁ ወደ PDF ይቀይራል። Image ን ወደ PDF ይቀይርላችኋል ማለት ነው።
ከላይም አማራጮች አሉ። Convert from PDF ይላል። አሁን PDF ካደረጋችሁት እንዳለ ከመጀመሪያ ያሉት PDF PDF ናቸው። ከ PDF ወደ እዚህ ጋር ወደምታዩቸው ነገሮች ማለት ነው። Convert to PDF ደግሞ ከሌሎች ነገሮች ወደ PDF ማለት ነው። Merge ማድረግ፣ ሁለት PDF ኦችን አንድ ላይ ማገናኘት፣ እንደዚሁም ደግሞ መበተንም ትችላላችሁ። All ብላችሁ ደግሞ እዚህ ጋር ያሉትን እንዳለ አገልግሎቶች ማግኘት ትችላላችሁ ማለት ነው። አሁን ባስገባሁት መልክ እያስገባችሁ። ስድስተኛው ደግሞ ምንድን ነው? እንምጣና እሱንም ላሳያችሁ። Local Send ብላችሁ ጽፋላችሁ። ይሄ ነው Local Send እዚህ ጋር እንትን ያደረግኩት። ከዛ እዚች ጋር መታችሁ መንካት ነው። ለ Window ነው ለምንድን ነው የምትፈልጉት ይላል። እንደምትጠቀሙት ይለያያል። እኔ አሁን ለ Window ስለሆነ Window እነካለው። እዛችኛዋን ነካዋት፣ እንደምታዩት እያወረደልኝ ነው። አሁን ግን ላቋርጠው ስላለኝ እሱም ይኸውና። ይሄ ደግሞ ለምንድን ነው የሚጠቅማችሁ? ከስልካችሁ ወደ ኮምፒውተር እንደዚሁም ከኮምፒውተር ወደ ስልካችሁ ያለምንም ኬብል ፋይል ማስተላለፍ ትችላላችሁ ማለት ነው። አሁን ልክፈተውና ላሳያችሁ። ከፈትኩት። በተመሳሳይ ስልካችሁ ላይም Play Store ላይ ወይም App Store ላይ ሄዳችሁ Local Send የሚል ታወርዳላችሁ። ከዛ ስልካችሁ ላይ ካወረዳችሁት በኋላ እንደዚሁ አንድ አይነት ነው አቀማመጡ የሚመጣላችሁ። ከኮምፒውተር ከሆነ መላክ የፈለጋችሁት send የሚለውን ትነካላችሁ። ከዛ ፋይል የምትፈልጉትን መምረጥ ነው። ለምሳሌ አንድ ፋይል ልላክ። ይህን ልልከው ከፈለኩ አሁን ቅድም እንትን ያደረግነውን ወደ ድምፅ የቀየርነውን open እለዋለሁ። አሁን ሊልክ ዝግጁ ነው። Nearby device ደግሞ ይፈልጋል ማለት ነው እዚህ ጋር። ስለዚህ እዛም ስልካችሁ ላይ እናንተ ትከፍታላችሁ ብያችኋለሁ። የስልካችሁን ስም እዚህ ጋር ያመጣላችኋል። ስሙን edit ማድረግ ይቻላል። ለምሳሌ setting የሚለው ጋር ሂድና ላሳያችሁ። ዝቅ ባረገው እዚህ ጋር device name ብሎ አድናቆት ይላል። Click አድርጋችሁ ይህን ስሙን መቀየር ይቻላል ማለት ነው። ስለዚህ ስሙን ቀይራችሁ በፈለጋችሁት መጠቀም ይቻላል። እንዳልኳችሁ ከዛ send ስትሉ ስልካችሁም ላይ ስም መቀየር ስለሚቻል ስሙ ይመጣል። ከዛ በቀጥታ መላክ ትችላላችሁ ማለት ነው። ግልጽ እንዲሆን ግን ስልኬን ልሰካና ላሳያችሁ። Play Store ላይ ሄዳችሁ Local Send ብላችሁ ታወርዳላችሁ። እንደምታዩት እኔ አውርጄዋለሁ እዚህ ጋር። ስለዚህ ከፍተዋለሁ። ስም ይሄኛው አድናቆት ቲዩብ ይላል እንደምትመለከቱት ከዚህ በፊት ከፍቼው ስለነበረ ነው። Setting ኡ አንድ አይነት ነው። ለምሳሌ እንዳልኳችሁ እዚህ ጋር መታችሁ ስሙን ለመቀየር ሌላ ስም ስለምታገኙ መጀመሪያ ማለት ነው ዝቅ ብላችሁ device name የሚለውን መቀየር ነው። ለመላክ send፣ ለመቀበል receive። አሁን ልንቀበል ነው። ከዚህ receive እንለዋለን። ኮምፒውተራችን ላይ ደግሞ ቅድም send ብለን ያዘዝነው ነገር ነበር። እንደምታዩት ይፈልጋል። አሁን search እንዲያደርግ እንደዚህ ላርግለት። አድናቆት ቲዩብ የሚለው ስልኬ መጣ። እዚህ ጋር ነካሁት። ከዛ wait ይላል። ስልኬ ላይ ደግሞ ባሳያችሁ አሁን መቀበል ትፈልጋለህ ወይ እያለኝ ነው። Accept እለዋለሁ። ከዛ እንደምታዩት በሰከንዶች ውስጥ ፋይሉ ገባ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም ላይ ቪዲዮዎች እንሰራላችሁ ከፈለጋችሁ ይህም ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።